ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደምናላችሁ። ያው ቀጥታ ወደ አማርኛው እንሂድና ዛሬ የምንማራቸው በባለፈው ከቀጠልናቸው የእንግሊዘኛ ቀጥታ እንግሊዘኛውን በአማርኛ ያየናቸው አሉ። ከነሱ ቀጥሎ ያሉትን ነው የምናየው። ስለዚህ ዛሬም በጥሞና እንድከታተሉ ከወዲሁ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሁንልን። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እንግዲህ ይቅርታ፣ የተወሰነ የቪዲዮ መቆራረጥ ነበር ሰሞኑን። እሱን ታላቅ ይቅርታ እንድታደርጉልኝ ለመጠየቅና ለማሳሰብ እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሂድ። እሺ እንጀምር። ያው አብዛኛውን ጊዜ እያሳየኋችሁ ያለሁት እንግሊዘኛ ቋንቋ እንዴት ማዳበር እንዳለብን ከመሰረቱ ጀምሮ እስከ ትልልቅ የሚባሉ ድረስ እንሄዳለን። አሁን ግን ያው መሰረታዊ የሚባሉ ነገሮችን እናያለን። ከዛ ቀስ እያልን እያዳበርን እያዳበርን እንሄዳለን። ስለዚህ አቅጣጫን የሚመለከቱ ነገሮች ነው በአብዛኛው እየጠየኳችሁ ያለሁት WH question ኦችን በመጠቀም። So የመጀመሪያው "Where is the Commercial Bank?" ይላል። Commercial Bank of Ethiopia የሚባለው ንግድ ባንክ ነው አይደለ? ስለዚህ Commercial Bank of Ethiopia ማለት ንግድ ባንክ ማለት ነው። ስለዚህ ንግድ ባንክ የት ነው ለማለት "Where is the Commercial Bank?" ብላችሁ ትጠይቃላችሁ ማለት ነው። የመጀመሪያው ይሄ ነው። ሁለተኛ ለዚህ ምላሽ የሚሆነው go straight፣ go straight ቀጥ ብለህ ሂድ እና ከዚያ turn to left፣ ወደ ግራ ታጠፍ። ቀጥ ብለህ ሂድና ወደ ግራ ታጠፍ ማለት ነው። ይሄንኛው ቀጥ ብለህ ትሄድና ወደ ግራ መታጠፍ። Go ማለት እንደምታውቁት ሂድ የሚለውን ትርጉም፣ ትሄድና የሚለውን የሚይዘው፣ straight የምንለው ቀጥታ ነው። And የምንለው ና ነው። ወደ የምንለው to ነው። Then የምንለው ያው ከዚያ እንደማለት ነው። Turn መታጠፍ ነው። ስለዚህ go straight and then turn to left። የንግድ ባንክ እንትኑን ለማግኘት፣ ባንኩን ለማግኘት ቀጥ ብለህ ትሄድና ወደ ግራ ታጠፍ ነው የሚለው። Excuse me, where is the telecom፣ ቴሌኮሙኒኬሽኑ የት ነው ወይም ደግሞ ቴሌው የት ነው ብላችሁ ብትጠየቁ፣ ይቅርታ ቴሌው ወይም ደግሞ ቴሌኮሙኒኬሽኑ የት ነው ብላችሁ ብትጠይቁ የምታገኙት ምላሽ ምን ይሆናል ነው የሚሆነው? ስለዚህ ይቅርታ ቴሌ የት ነው ብላችሁ ስትጠይቁ የምታገኙት ምላሽ it is there, it is there, it is there ካላችሁ it is there እዚያ ነው ማለት ነው አይደለ? It is there ካለ it is there ማለት እዚያ ነው ማለት ነው አይደለ? ስለዚህ እዚያ ነው። እዚያ ማለት there ነው አይደል? Here ከሆነ እዚህ ነው። It is የሚለው ያው it የሚለው ስያሜው የሚይዘውን የቴሌኮሙ ነው አይደል? Telecommunication is ነው ማለት ነው። ስለዚህ የባለቤትነቱን የቴሌኮሙኒኬሽን እንደማለት telecommunication is there ብትሉና it is there ብትሉ አንድ ነው። ምክንያቱም it የምትለው የምትወክለው ባለቤትነቱን የማንን ቴሌኮሙኒኬሽን የሚለው ማለት ነው። ከዛ በመቀጠል it is here፣ it is here እዚህ ጋር ነው ማለት ነው። ይሄኛው ደግሞ እዚህ ጋር ነው ማለት ነው። እዚህ ጋር ነው። Here ማለት እዚህ ማለት ነው። Here እና there በነገራችን ላይ ልዩነታቸው የአጻጻፋቸው ራሱ ያን ያክል T ን ስታስወግዷት here ትሆናለች ማለት ነው። There የነበረው እዚህ ይሆናል ማለት ነው። እዚህ ነው። እዚህ ነው። እሺ፣ ከዛ በመቀጠል ሌላስ ምን ሊባል ይችላል? ለምሳሌ እንዳለበት ነው አይደል? ቴሌኮሙኒኬሽኑ የሚገኝበትን ቦታ ነው የሚወስነው። ለምሳሌ እዚህ ከሆነ እዚህ ነው ትላላችሁ፣ እዚያ ከሆነ እዚያ ነው ትላላችሁ። It is there, it is here። እና ደግሞ ቀጥ ብለህ ሂድ። ለምሳሌ ፊት ለፊት ከሆነ ቀጥ ብለህ ሂድ፣ ቀጥ ብለህ ሂድና ይሄ ፊት ለፊት የሚታየው አለ አይደል? ቀጥ ብለህ ሂድ ብላችሁ ለመጠቆም ስትፈልጉ go straight ትሉታላችሁ ማለት ነው። ስለዚህ go straight ማለት በቀጥታ ሂድ፣ በቀጥታ ስትሄድ ፊት ለፊት ላይ ታገኘዋለህ። Go straight የሚለውን ትርጉም ይይዛል ማለት ነው። እሺ፣ በቀጥታ ሂድ፣ በቀጥታ ሂድ። በጣም ጥሩ። እሺ፣ ቀጣይ which way is the bus station? የአውቶቡስ ተራው የት ነው? የአውቶቡስ ተራው መንገድ በየት ነው ብላችሁ ለመጠየቅ ስትፈልጉ Which way is the bus station? Bus station ማለት አውቶቡስ ተራ ማለት ነው። Which ማለት የቱ ማለት ነው። Way ማለት መንገድ ወይም ደግሞ አቅጣጫውን ለማለት ነው። Is ምለው ያው ነው የሚለውን ነው የሚይዘው። ስለዚህ አውቶቡስ ተራው በየትኛው አቅጣጫ ነው የሚለው፣ አውቶቡስ የሚለው እንደነገርኳችሁ bus station ነው። Which የሚለው በየትኛው ማለት ነው። Way ማለት አቅጣጫ ወይም መንገድ የሚለውን ይይዛል ማለት ነው። Can you show me? Can you show me it? Can you show me it? ልታሳየኝ ትችላለህ። It የምትለው ምኑ ነው? Bus station ኑ ማለት ነው። Can you show me it? Can መቻል ነው። You ያው አንተ ወይም አንቺ፣ እናንተ የሚለውን ይይዛል ብያችኋለሁ። Show የሚለው show ማለት አሳየኝ ወይም ደግሞ ልታሳየኝ ትችላለህ የሚለውን ነው የሚይዘው። ልታሳየኝ ትችላለህ የሚለው can ነው። ስለዚህ can you show me it? ልታሳየኝ ትችላለህ። አውቶቡስ ተራው የት ነው? አውቶቡስ ተራው በየትኛው አቅጣጫ ነው ተብላችሁ ስትጠየቁ ወይም ደግሞ ስትጠይቁ የሆነን አካል ልታሳየኝ ትችላለህ ትላላችሁ። ስለዚህ can you show me it የሚለውን ትጠቀማላችሁ ማለት ነው። Is it near? Is it near? ቅርብ ነው። ጥያቄ ሲሆን is እና it ቦታ ይቀያየራሉ። እሺ፣ ይሄን በደንብ አስተውሉ። Is አሁን it is near ካላችሁ ቅርብ ነው ማለት ነው። ቅርብ ነው፣ ቅርብ ነው፣ በቃ አለቀ። ይሄኛው ግን ጥያቄ ሲሆን is እና it ቦታ ይቀያየሩና is it near ጥያቄ ይሆናል። Is it near ቅርብ ነው የሚል ጥያቄ ይሆናል ማለት ነው። ከዛ በመቀጠል is it near ካላችሁ በኋላ is it far፣ ሌላው ደግሞ ሩቅ ከሆነ፣ ለምሳሌ ሩቅ ከሆነ ሩቅ ነው ትላላችሁ ማለት ነው። ማለት ሩቅ ነው ቅርብ ነው የሚለውን ጥያቄ ለመጠየቅ ርቀቱና ቅርበቱን ለማወቅ ከፈልጋችሁ ጥያቄውን ትጠይቃላችሁ አይደል? እናንተ የማታውቁት ከሆነ is it far away? Is it far away? Is it far away? ሩቅ ነው ለማለት ይሄን ጥያቄ ካልሆነ ግን ሩቅ ነው ብላችሁ በትዕዛዝ መልክ ለሰዎች ለመግለጽ ከፈለጋችሁ it is far away ትላላችሁ ማለት ነው። It is far away። ግን is it far away ካላችሁ ይሄ ጥያቄ ይሆናል ማለት ነው። ጥያቄ ይሆናል። Good. ስለዚህ ለዛሬ የነበረን class ይሄን ይመስላል። ምናልባትም በዛሬው ትምህርታችን ሀሳብ አስተያየት ካላችሁ ሀሳባችሁን ማስቀመጥ ትችላላችሁ። ግልጽ ያልሆነላችሁ ካለ እንዲሁም ደግሞ ጥያቄዎቹ ለምሳሌ ቅርብ ነው ሲባል ቅርብ ነው ወይም ደግሞ ሩቅ ነው ስትሉ ጥያቄ ነው አይደል? ስለዚህ ለነዚህ ጥያቄ እስኪ ቴሌግራም ላይ ስታስቀምጡልኝ፣ መልሶቻችሁን ቴሌግራም ላይ ስታስቀምጡልኝ ጥያቄዎቹ ይሄን ጽፋችሁ ስትጨርሱ ማለት ነው መልሱንም አብራችሁ አስቀምጡ። ለምሳሌ is it far away ጥያቄ ነው አይደል? Can you show me it? ልታሳየኝ ትችላለህ የሚለው ለምሳሌ አዎ አሳይሃለሁ የሚል ምላሽ አስቀምጡልኝ። ለምሳሌ is it near ቅርብ ነው፣ አዎ ቅርብ ነው፣ ወይም ደግሞ አይ ቅርብ አይደለም ሩቅ ነው በሉኝ እስኪ። እንደዚህ ያላችሁ ምላሾችን አስቀምጡልኝ። ለዛሬ የነበረን ትምህርት ይሄን ይመስላል። ምናልባትም ቀጣይ በሌላ ትምህርቶች በሌላ class እስክንገናኝ ለዛሬ የነበረውን እዚህ ቋጭተን ቀጣይ ሌሎችን ወደኋላ እያያችሁ ዝግጁ እንድትሆኑና ቀጣይ ይመጣላችሁን ደግሞ ለማየት ready እንድትሆኑ ወይም ደግሞ እንድትዘጋጁ ለማለት እወዳለሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናጠናቅቃለን። መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ እመኛለሁ። አመሰግናለሁ።